አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ የሰኔ 20 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በኦሮሚያ ክልል በኦነግ ሸኔ ተይዘው የነበሩ አካባቢዎች ነፃ እየወጡ ነው ሲል የክልሉ ፖሊስ ማስታወቁን እንዲሁም የሱዳን ጦር 7 ወታደሮቹን ጨምሮ 8 ሱዳናውያን በኢትዮጵያ ወታደሮች ተገለውብኛል ሲል ክስ ማቅረቡን ጨምሮ ሌሎች ዘገባዎችን ኃይለማርያም ተገኝ እንደሚከተል ያደርሰናል።
የሱዳን ጦር 7 ወታደሮቹን ጨምሮ 8 ሱዳናዊያን በኢትዮጵያ ወታደሮች ተገደሉብኝ ሲል ከሰሰ። የሰሜኑን ጦርነት መጀመር ተከትሎ በኢትዮጵያ አርሶ አደሮች ላይ ጥቃት በመክፈት ወረራ የፈጸመው የሱዳን ጦር ታሪካዊ ግዛት የሚለውን መሬት እስከ መጨረሻው አስመልሳለሁ ሲል መዛቱ ይታወሳል። የሀገሪቱ ወታደሮች በኢትዮጵያ ግዛት ጥቃት መፈጸማቸው የቀጠለ ሲሆን ከሰሞኑም በምዕራብ ጎንደር ዞን ጥቃት ከፍተው በሰው ሕይወት ላይ ጉዳት ማድረሳቸው የሚታወስ ሲሆን የአካባቢው አርሶ አደሮች በወሰዱት የመከላከል እርምጃ 16 ታጣቂዎችን መግደላቸው ተገልጿል። እየፈጸመ ላለው ወረራና ጥቃት መልሶ ከሳሽ ሆኖ የቀረበው የሱዳን ጦር ትናንት ባወጣው መግለጫ 7 ወታደሮችና አንድ ሲቪል በኢትዮጵያ ወታደሮች ተገድለዋል ሲል ክስ አሰምቷል። እንደ ሮይተርስ ዘገባ የሀገሪቱ ጦር በመግለጫው ተፈጽሞብናል ያለው ጥቃት መቼና የት እንደተፈጸመ በግልጽ ያለው ነገር ባይኖርም የአጸፋ እርምጃ እንወስዳለን ሲል ዛቻ አሰምቷል። ከቀናት በፊት በአማራ ክልል ምዕራብ ጎንደር ዞን ኮረደም ልዩ ስሙ ገላል ውሃ በተባለ አካባቢ የሱዳን ታጣቂዎች በኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት ከፍተው እንደነበር የዓይን እማኞች ገልጸዋል። ባሳለፍነው ረቡዕ ንጋት ላይ የሱዳን ታጣቂዎችና ጁንታው ያሏቸው ኃይሎች ከበባ መፈጸማቸውን የገለጹት አንድ የዓይን እማኝ ዘረፋ ለማከናወን ተኩስ መክፈታቸውንና የወንድማቸው ልጅ በጥቃቱ መገደሉን ተናግረዋል። የአካባቢው አርሶ አደሮች በወሰዱት የመከላከል እርምጃ ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው የተናገሩት አቶ ሲሳይ የተባሉት እኚሁ የዓይን እማኝ ወረራ ከፈጸሙት የሱዳን ታጣቂዎች መካከል 16ቱ መገደላቸውንና የቀሩትም መሸሻቸውን ገልጸዋል ሲል የጀርመን ድምጽ ራዲዮ ዘግቧል። ከዚያ በኋላ የመንግስት ኃይሎችም ወደ ቦታው መድረሳቸውን አረጋግጠው ከተገደሉት የሱዳን ታጣቂዎች ጋር ኢትዮጵያውያን ወታደራዊ አመራሮች እንደነበሩና እንደተገደሉም የዓይን እማኙ አስረድተዋል። ከተገደሉት መካከል መታወቂያቸው ላይ ያለውን ነገር ስናይ የህወሓት መልእክተኞች መኖራቸውንና ተልዕኮ ለመፈጸም የተላከውን ኃይል በየቀየው በመጣበት አዋርደን መልሰናል ማለታቸውንም ዘገባው አክሏል። የሱዳን ጦር ተፈጸመብኝ ላለው ጥቃትና የአጸፋ እርምጃ እወስዳለሁ ስለማለቱ ይህ ዜና እስከተጠናቀረበት ጊዜ ድረስ ከኢትዮጵያ መንግስት ባለስልጣናት በኩል በይፋ የተሰጠ ምላሽ የለም። በኦሮሚያ ክልል በኦነግ ሸኔ ተይዘው የነበሩ አካባቢዎች ነጻ እየወጡ ነው ሲል የክልሉ ፖሊስ አስታወቀ። በኦሮሚያ ክልል ባለፉት 3 ወራት በኦነግ ሸኔ ታጣቂዎች ላይ በተወሰዱ እርምጃዎች ከ3 ወራት በፊት ቡድኑ የተቆጣጠራቸውን ወረዳዎችና የወረዳ ከተሞችን ማስለቀቅ ተችሏል ሲሉ የክልሉ ፖሊስ ኮሚሽነር አራርሳ መርዳሳ ተናግረዋል። ኮሚሽነሩ ይህን ያሉት ከህዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች የተውጣጣ ቡድን በክልሉ ምስራቅ፣ ምዕራብና ሰሜን ሸዋ ዞኖች የህግ ማስከበርና የሰብአዊ መብቶች አያያዝን በተመለከተ ሲያካሄድ የነበረውን የመስክ ምልከታ አስመልክቶ ግብረ መልስ በሰጠበት ወቅት ተገኝተው ባደረጉት ገለጻ ላይ ነው።
አሁንም ሸኔ ሁለት ነገሮች ላይ እንቅስቃሴ ያደርጋል። አንደኛው የተወሰኑ አካባቢዎችን ተደራጅቶ እንቅስቃሴ የማድረግ ሙከራዎች አሉ። በቄለምም፣ በምዕራብ ወለጋም፣ በሆሮም፣ ምዕራብ ሸዋና ሰሜን ሸዋ ተወሰኑ pocket area ዎች ላይ ሸኔ አሁንም የሚቀመጥበት የሸኔ ክምችት አለበት ተብሎ እንቅስቃሴ ኦፕሬሽን እየተሰራ ያለበት አካባቢ አለ። ሁለተኛ ሸኔን የሚመሩ የሸኔ አመራሮች የታችኛው አመራር አብዛኛው የተመታበት ስለሆነ ዋናዎቹ ስላልተመቱ አሁንም ሸኔን እስከ መጨረሻ ማዳከም ብሎም ለማስወገድ እነኚህ አመራሮችን የማጥፋት ስራ መስራት ያስፈልጋል። እሱ ላይ አሁንም የሚቀሩ ነገሮች አሉ። አሁንም ቀጣይነት የክልሉ ኦፕሬሽን እዚህ ላይ ትኩረት አድርጎ እየሰራ ነው ያለው። ስለዚህ አሁንም የህዝቡ ስጋትም አንዳንድ የፖለቲካ አመራሮችም እነኚህ የሸኔ አመራሮች እስካልተወገዱ ድረስ፣ እስካልተቆጣጠርናቸው ድረስ ሸኔ መልሶ የማንሰራራት እድል የለውም ማለት አይቻልም።
በቀጣይ በቡድኑ ላይ በሁለት መንገድ እርምጃ እንደሚወሰድ የተናገሩት ኮሚሽነሩ ቡድኑ በስፋት ተከማችቶ በሚገኝባቸው የወለጋና የሸዋ ዞኖች አካባቢዎችና በቡድኑ ከፍተኛ አመራሮች ላይ ያነጣጠረ እርምጃ ይወሰዳል ብለዋል።
ሁኔታ ነበር ከ3 ወር በፊት። ከ3 ወር በኋላ እንደ ክልሉ ሰፋ ያለ ግምገማ ተደርጎ በአዲስ ወደ ኦፕሬሽን ተገብቷል። ያንን ኦፕሬሽን አሁን እንደ ኦሮሚያ ከጉጂ ጀምሮ ጥሩ መሻሻሎች አሉ። ያንን አጠናክረን እስከ መጨረሻ መሄድ ያስፈልጋል። ሌላ የምዕራብ ኦሮሚያ ነው። ምዕራብ ኦሮሚያ አራቱም የወለጋ ዞኖች የምንላቸው፣ ሁለቱ የሸዋ ዞኖች በተለይ የሰሜን ሸዋ፣ ምዕራብ ሸዋ፣ አራቱ የወለጋ ዞኖች ላይ ሸኔ በስፋት የሚንቀሳቀስበት፣ አልፎ አልፎ የተወሰኑ ወረዳዎችን በተለይ ከምዕራብ ወለጋ ከቄለም የተወሰኑ ወረዳዎችን እስከ መያዝ የደረሰበት ሁኔታ ነበር። አሁን ያንን reverse ተደርጎ በወረዳ መልሶ የማደራጀት ስራ፣ ቀበሌዎችን መልሶ የማደራጀት ስራ እየተሰራ ነው ያለው አሁን።
አባላት በክልሉ በሸኔ ላይ በበቂ ሁኔታ እርምጃ አልተወሰደም ሲሉ በመስክ ምልከታ ወቅት ያረጋገጧቸውን ጉዳዮች በውይይቱ ላይ አንስተዋል።
ለምሳሌ የጎሳ ሸኔ ያለበት አካባቢ ቦሰት area ላይ ምንም የፓራስታሞል ስራ ነው የተሰራው እንጂ ስራ አልተሰራም ብሎ ነው የሚያምኑት። ታዩታላችሁ ክረምት እንደገባ ችግር እንደሚመጣ። ይሄን ግን ትርጉም ሰጥቶ ተከታትሎ እንትን የሚል የለም። አሁን ያ area ከቦሰት በላይ ከሌላ አካባቢ የሚመቱት የሸኔ አካላት የሚሰባሰቡበት ሆነዋል። እንደዚህ ብለን እየነገርን ነው። ችግሩ አለ፣ ዋና ዋና ሰዎች አልተነኩም ብለን እየነገርን መረጃን ያጣጥላሉ፣ መረጃን ይንቃሉ። ስለዚህ እኛ ምንድነን የሚል ነገር ውስጥ መጥቷል። ይሄ ነገር ከቀጠለ ተስፋ ይቆርጣሉ። ቅንጅት የሚለውን ነገር seriously ይወሰዱት። ሁሉም ጋር ነው የተነሳው። ወረዳ ከወረዳ፣ ዞን ከዞን፣ ክልል ጸጥታ ኃይል ከፌዴራል ጸጥታ ኃይል አንዱ ከአንዱ ላይ trust ከሌለው አስቸጋሪ ነው። ይህን በአግባቡ እንዲመራ ማድረግ ያስፈልጋል።
አሁን ያለው የሸኔ ኃይል አሁን ከኛ አቅም በላይ ሆኖ ነው ወይ? እውነት ቁርጥ ብለን ገብተን ነው ወይ እንዲሆነ ያለው?
የደቡብ ሱዳን ታጣቂዎች በደቡብ ምዕራብ ኢትዮጵያ ክልል ፈጽሞታል የተባለውን ወረራ የክልሉ መንግስት አስተባበለ። ሪፖርተር ጋዜጣ በትናንትናው እትሙ የደቡብ ሱዳን ታጣቂ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ወረራ ፈጽመዋል ሲል የክልሉን ሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ ጠቅሶ ባወጣው ዘገባ አስነብቧል። የደቡብ ሱዳን ታጣቂዎች በክልሉ የፈጸሙት ወረራ የለም ሲሉ ያስተባበሉት የቢሮ ኃላፊ ክልሉ እንደ ወትሮ በሁሉም አቅጣጫ ሰላም እንደሆነ ገልጸው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራብ ኦሞ ዞን ሱርማ ወረዳ ከደቡብ ሱዳን ጋር የሚያዋስን አካባቢ በመሆኑና በሁለቱም አካባቢዎች ያሉ የማህበረሰብ ክፍሎች አርብቶ አደር ስለሆኑ በግጦሽ ሳርና በውሃ ምክንያት አልፎ አልፎ ግጭቶችና ዝርፊያ ይፈጸማሉ ብለዋል። አሁንም በአካባቢው የተፈጠረው በአርብቶ አደሮች የአኗኗር ባህሪ የተከሰተ ግጭትና አለመግባባት መሆኑን የገለጹት ኃላፊው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንደ ክልል ከመደራጀቱ በፊትም የነበረ እንደሆነ አብራርተዋል። የሀገሪቱን ወቅታዊ ሁኔታ በማሳበብ ሪፖርተር ጋዜጣ በትናንትናው ዕለት ባወጣው ዘገባ ከነባራዊ ሁኔታና ከአውድ ያፈነገጠ እንደሆነና መታረም እንደሚገባው አስገንዝበዋል። በድንበር አካባቢ የሚፈጠረውን ግጭትና አለመግባባት የፌዴራልና የክልል መንግስታት ከደቡብ ሱዳን መንግስት ጋር በውይይት ለመፍታት እንደ ከዚህ ቀደሙ ሰፊ ስራዎችን እየሰሩ ይገኛሉ ያሉት አቶ አንድነት የህዝቡን ደህንነትና ሰላም ለማስጠበቅ የክልሉ መንግስት ቀዳሚ ተግባር በመሆኑ የክልሉን ህዝብና የጸጥታ ኃይሉን በማስተባበር በትኩረት እየሰራ ነው ብለዋል። ኃላፊው አክለውም በክልሉ በሁሉም አካባቢዎች በአንጻራዊነት የተረጋጋ ሰላም አለ ማለታቸውንም ከክልሉ መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
የአዲስ አበባ ቀላል ባቡር ፕሮጀክት 16 ቢሊዮን ብር ኪሳራ እንደደረሰበት የፌዴራል ዋና ኦዲተር መስሪያ ቤት አስታወቀ። የኢትዮጵያ ምድር ባቡር ኮርፖሬሽን ለአዲስ አበባ ቀላል ባቡር ፕሮጀክት ብድርና ወለዱን በዓመት ሁለት ጊዜ እየከፈለ በ10 ዓመታት ውስጥ የተገነባበትን ወጪ ለመሸፈን ስምምነት ቢኖርም፣ በውሉ መሰረት ጊዜውን ጠብቆ ባለመክፈሉና በውጪ ምንዛሬ ምክንያት የተነሳ ከፍተኛ ኪሳራ እያስመዘገበ መሆኑ ተገልጿል። ከተመዘገበው ኪሳራ ውስጥ 95% የሚሆነው ለኢንቨስትመንት ወጪና በውጪ ምንዛሬ ልዩነት የመጣ መሆኑንና ለቻይና ኤግዚም ባንክ ብድር ሲከፍል በብድር መዘግየት ምክንያት ለተጨማሪ ወለድና ቅጣት 85 ሚሊዮን ብር መክፈሉን የፌዴራል ዋና ኦዲተር መስሪያ ቤትን ጠቅሶ ሪፖርተር አስነብቧል። በተመሳሳይ ዜና የአዲስ አበባ ቀላል ባቡር ወደ ስራ ሲገባ ካስገባቸው አጠቃላይ 41 ባቡሮች አሁን ላይ በስራ ላይ የሚገኙት 24 የሚሆኑት ብቻ መሆናቸውን ዘገባው ጠቅሷል። የፌዴራል ዋና ኦዲተር እስከ መጋቢት 2014 ዓ.ም ድረስ ያለውን የአዲስ አበባ ቀላል ባቡር የክትትል ኦዲት ሪፖርት ውሳኔ ይፋ ያደረገ ሲሆን፣ በመለዋወጫ እቃ እጥረትና በብልሽት እንዲሁም በጥገና መሳሪያዎችና በክህሎት እጥረት የተነሳ 17 ባቡሮች ከአገልግሎት ውጪ ሆነዋል ብሏል። ለአዲስ አበባ ቀላል ባቡር የተዘጋጀ ጥበቃ ባለመኖሩ በተለያዩ የመሰረተ ልማት ቁሳቁሶች ላይ ስርቆት እንደሚፈጸምና በባቡር መሰረተ ልማት በደረሱ የተለያዩ ጉዳቶች ከ14 ሚሊዮን ብር በላይ ጉዳት መድረሱ ተጠቁሟል። ኔቶ በማድሪድ ሊያካሂድ ያሰበውን ስብሰባ በመቃወም በሺዎች የሚቆጠሩ ስፔናውያን ወደ አደባባይ ወጡ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የፊታችን ረቡዕና ሐሙስ ስብሰባውን በማድሪድ ለማድረግ ቀጠሮ ይዟል። ከዚህ ስብሰባ በፊት ስፔናውያን በማድሪድ ጎዳናዎች ተሰብስበው የኔቶን እንቅስቃሴ የኮነኑ ሲሆን፣ በኔቶ ያልተገባ እንቅስቃሴ ምክንያት ዓለም ወደ ከፋ ችግር እየገባች መሆኑን በሰልፉ ላይ አስታውቀዋል። ሰልፈኞቹ እንዳሉት ዓለም አሁን ለገጠማት ችግር ዋነኛው ምክንያት የጦር መሳሪያዎች ሽያጭ ነው። ኔቶም ሆነ ሌሎች አጋሮች ይህንን ጉዳይ ተውት ሲሉ ተማጽነዋል። የቀድሞ የስፔኑ ፕሬዝዳንት ኮንቻ ሀዩስ በሰልፉ ላይ እንዳሉት በእነ አሜሪካ በሚመራው የጦር መሳሪያ ንግድና የሰዎች ግድያ ሰልችቶናል። ይህ ማብቃት አለበት። አሜሪካ ትተወን። እንደዛ ከሆነ ጦር መሳሪያ ሽያጭ የለም፣ ሞትም የለም። ይህን ነው የምንፈልገው ብለዋል። የኔቶን ስብሰባ ተከትሎ በማድሪድ ጥብቅ የደህንነት ስራዎች የተሰሩ ሲሆን፣ ከተማዋ ወታደራዊ መሪዎችን ለመቀበል ሽርጉድ እያለች እንደሆነ በዘገባው ላይ ተጠቅሷል። ኔቶ በማድሪድ በሚያደርገው ጉባኤ ላይ የጥምረቱ አባል ለመሆን ጥያቄ ላቀረቡት ስዊድንና ፊንላንድ ምላሽ እንደሚሰጥ ይጠበቃል። ከዚህ በተጨማሪም ከሩሲያ ጋር እየተዋጋች ላለችው ዩክሬን በቀጣይ ስለሚያደርገው ትብብር ዙሪያ በመምከር ምላሽ ይሰጣል ተብሏል። በትላንትናው ዕለት የማድሪድ ሰልፍ ላይ 5000 ሰዎች የኔቶን ስብሰባ የተቃወሙ ሲሆን፣ ኔቶ ለሰላም ሊሰራ አይችልም፣ ሌላ መፍትሄም የለውም ብለዋል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጫችን ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።